ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የዕለተ ቀኑ የፍስለታ ጾም ገብቷል ማለት ነው። የ16ቷ ጾም ማለት ነው። ዛሬ ነሐሴ 1 ነው፣ መባቻ ልደታ ማለት ነው። ልደታ ማርያም እና በጣም ደስ ይላል። ጾሙን እንግዲህ እግዚአብሔር አምላክ የሰላም የፍቅር አድርጎ እንዲያስጨርሰን ጸሎቴ ነው። እንግዲህ የዛሬ ዓመት በዚህ ጊዜ የማስታውሰው ነገር ያው የጭንቅ ቀን ነበረ። ብዙዎቻችን ያው እንግዲህ የተጨነቅንበት ጊዜ ነበር። እንግዲህ ያ ጊዜ ደግሞ አሁን ላይ መጥቶ በሰላም እያሳለፍን ነው። አሁንም ደግሞ በሰላም እንድናሳልፍ እንግዲህ ምኞቴ ነው። እንዲሁም ደግሞ ለሀገራችን እንግዲህ መልካሙን፣ ሰላሙን፣ ፍቅሩን ሁሉ እንዲያግዝ እንዲያድለን ምኞቴ ነው። እና ሌላ በተጨማሪ ውድ ጓደኞቼ ብዙዎቻችሁ ጥያቄ የምትጠይቁ ልጆች አላችሁ። እኔ አላውቅም በምኖርበት አካባቢ ተወላጆች ናችሁ ወይስ በተለያዩ ክልሎች የምትኖሩ ናችሁ? እሱን አላውቅም። እና ብዙ ጊዜ ደግማችሁ ደጋግማችሁ የምትጠይቁ ልጆች አሉ። መሬት ስንት ነው፣ ቤት ስንት ነው እያላችሁኝ። እኔ በእርግጥ ደላላ አይደለሁም፣ በደላላ ስራም አልተሰማራውም። ነገር ግን እኔም የራሴን የምፈልገውን ነገር በገዛው ሰዓት በደላላ አማካኝነት ነው እና እዚህ በዛን ምክንያት ያው ደላሎችን አውቃለሁኝ። ከነዛ ደላሎች ጋር ጥሩ ቅርርብ አለኝ እኔም ማለት ነው። ምክንያቱም ያው ቤት እንድገዛ ያረጉኝ እነሱ ናቸው፣ ሞራል የሰጡኝ እነሱ ናቸው። ደላሎች ብዙ ጊዜ ለራሳቸውም ለገንዘባቸውም ቢሆኑም ነገር ግን ነገሮችን እንድትገዙ ብዙ ፍላጎት እንዲኖራችሁ የሚገፋፉት ደጋግ ሰዎች እንዳሉ አውቃለሁ እና እኔም የማውቃቸው ሰዎች አሉ። እና ብዙዎቻችሁ በውጭ ሀገር የምትኖሩ ናችሁ እና ብራችን ባንክ ውስጥ ከሚቀመጥ ይሄንን ብናደርግ እያላችሁ የምታወሩ ልጆች አላችሁ። ይሄ በጣም እኔም ራሴ የምደግፈው ነገር ነው። እኔ ብዙ ጊዜ ደግሜ ደጋግሜ የምነግራችሁ ነገር እኔ ብዙ ነገር ኖሮኝ አይደለም፣ ምንም የሌለኝ ሰው ነኝ። እግዚአብሔር ግን እግዚአብሔር የተመሰገነ ይሁን፣ እድሜ ጤና አለኝ እና ቢያንስ እንኳ መጠለያ አለኝ፣ እግዚአብሔር ይመስገን። ትንሽ ነገር አለኝ፣ ያን ያህል ትልቅ ነገር ባይኖርም እና ማንኛችንም ትልቅ ነገር ከመመኘት ይልቅ ትንሽ ነገር በመመኘት ነገ የተሻለ ነገር እንዲኖረን በማሰብ ካሁኑ ማሰብ አለብን ብዬ አስባለሁ። እና እናንተ እንዲሁም ደግሞ ሌላ ልነግራችሁ የምችለው በጣም ልንደግፋቸው የምፈልገው በአረብ ሀገራት የምትኖሩ ሴት እህቶቼ ወንዶችም አላችሁ፣ ጠንካሮች እንዳላችሁ አውቃለሁ። እና ትላንትና ሁለት ልጆች አውርተውኛል። የጀመረችው ቤት ልካልኛለች። የት ክልል የት ነው? ወይኔ ይቅርታ አካባቢውን ረሳሁትኝ። እና የሚገርማችሁ የኔ አይነት ቤት ነው እያሰራች ያለችው እና የመስታወቴን የኔን የበሩን የፍሬንቹን እና የመስታወቴን color ፈልጋ ፎቶ አንስቼ እንድልክላት ጠየቀችኝ፣ አወራችኝ። በጣም ነው ደስ ያለኝ በጣም እመቤቴን። እና ቤተሰብ የለኝም እያሰሩልኝ ያሉት ቤተሰቦች የሩቅ ቤተሰቦች ናቸው እና እያሰራሁኝ ነው ብላ ቤቱን አሳየችልኝ፣ ላከችልኝ። ሁሉንም ቪዲዮ እንትን ፎቶ አንስታ ላከችልኝ እና በጣም ነው ደስ ያለኝ። እና በ voice ላከችልኝ እና ጽሁፍ ስጽፍላት እንደውም መማር ስላልተማርኩኝ በ voice ላኪልኝ። እንግዲህ ምን ያህል እንዴት ብዬ ልንገራችሁ ይህንን። ይቅርታ ስልክ ተደወለብኝ አንዴ። እና ልጅቷ ተመልከቱ ምን ያህል ሚስኪን፣ ምን ያህል የዋህ፣ ምን ያህል ግልጽ ሴት እንደሆነች። የሰው ልጅ መማር አለመማር ተምሮ ጭቃ አለ እኮ ተምሮ ማስተዋል ይኸው የተማሩ ናቸው አይደል እንደ ሀገራችንን እያመሱት ያሉት። ያልተማረ ምሁር ደግሞ አለ፣ ፈሪሃ እግዚአብሔር ያለበት ለሰዎች ቀና የሆነ ለራሱም የሚያስብ ልክ እንደሱ አይነቱ። እና ላከችልኝ ቪዲዮ ቤቱን አየሁት ምናምን በጣም ነው ደስ ያለኝ። እመቤቴን ልጅቷን አላቃትም እና የደሞ ረስቸው በዚህ አጋጣሚ ሳልክላት ቀረው የኔን እና የኔን color ነው የምፈልገው የአንቺ አይነት ብላኝ ቤቷን በጅምሰን አሰርታ እንደ እኔ ሶስት ክፍል ያለውን አንድ ሳሎን፣ አንድ መኝታ ቤትና አንድ kitchen አለው። ሌላ ልጅ ደግሞ የሀገሬ ልጅ ናት፣ የዚህ ሀገር ልጅ ናት። በዚህ አጋጣሚ ላይ ቪዲዮን የምትከታተል ናት እና እኔ አስታውሳለሁ ከዚህ በፊት በገጠመኝ ምንድነው ነገር ነበረ። ያው አንዳንድ ጊዜ የሚገጥመን ነገር አለ። በዛ ሰዓት ስለ እኔ ራሱ social media ላይ ፎቶ የለጥፋ እህቴን እንደዚህ ፍቱልኝ ምናምን ነገር እንደዚህ አይነት ነገር እንደ ፖሰተችኝ ሰዎች ሲያወሩ ሰምቻለሁ። እና እሷ መሆኗን ሳቅ ደግሞ በጣም ደስ አለኝ እና እሷም ስታወራኝ ጥሩ ቦታ እንዳላት እዚህ አካባቢ ላሊበላ ላይ ስትነግረኝ በጣም ነው ደስ ያለኝ። የሰው ልጅ መቼም እድሜ ዘላለም ዓለሙን በሰው አገር ላይ አይኖርም። እንደዚህ አይነት ጠንካሮች ሰዎች አላችሁ እና እባካችሁ ብዙዎቻችሁ ያልባሌ ፍቅር ውስጥ ትገባላችሁ። ገንዘባችሁን፣ ጊዜያችሁን፣ እድሜያችሁን lose እያረጋችሁ እናንተ እንደ ሻማ እየቀለጣችሁ ለብዙ ሰዎች ግን የምታበሩ ሰዎች አላችሁ። ለራሳችሁ ይወቃል። ካሁን በኋላ በአካባቢያችሁ ላሉ ሰዎች ሳይሆን ለራሳችሁ እንደ ሻማ መብራት አለባችሁ። ለራሳችሁ ማለት ነው። ጠንካሮች መሆን አለባችሁ። አሁን እነዚህ ልጆች እኔ እንደ ምሳሌ ነው ያነሳሁላችሁ። ጠንካሮች ናቸው። የተሻለ ነገር ነገ ይፈልጋሉ። ተመልከቱ እንግዲህ እናንተም እንደዚህ እንድትሆኑ ነው የምፈልገው። እስከ መቼ በሰው ሀገር ላይ እንኖራለን? እስከ መቼ በሰው ቤት እንኖራለን? እኔ ማርያምን ነው የምላችሁ፣ ትልቅ ነገር ኑሮኝ አይደለም እኔ እናንተን የምመክረው፣ ግን እኔ ተለውጣችሁ ማየት ስለምፈልግ ነው። ብዙዎቻችሁ ማለት ነው። እባካችሁ እኔ ወይ ደግሞ ቪዲዮ እንድታዩልኝ ወይ ምናምን አይደለም። ምክንያቱም ከሰራችሁ አውቃለሁ ለቤተሰብ ብታረጉ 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 መቼም ቤተሰብ አይጠቅመውም። እነሱ በክፋት እኮ አይደለም፣ ነገር ግን ማንም ሰው አይጠቅመውም። ገንዘብ አይጠቅምም፣ መጥፎ ነው በጣም። ወይ የሆነ ጊዜ ሲጎል መርዳቱን ወይ ከቤተሰብ ጋር ወይ ከምትቀርቡት ከምታካባቢያችሁ ሰዎች ጋር ትራራቃላችሁ። ነገር ግን ነገ ለራሳችሁ የሚሆናችሁ ነገር የለም። ተቸግራችሁ ወይ አካል ስንኩል ሆናችሁ አገር መታችሁ ቤተሰብ ጋር ልውደቅ ብትሉ በአንድ ቀን በሁለት ቀን ሊሰለቿችሁ ይችላሉ። የወለደቻችሁ እናታችሁም ወይ አባታችሁም ማለት ነው። ማንም ሰው ሲኖረው ነው የሚወደደው። እና በተቻላችሁ አቅም እባካችሁን ህይወታችሁን እድሜያችሁን እየጨረሳችሁ ላልባሌ ሰዎች ገንዘባችሁን እየላካችሁ የምታለቅሱ ልጆች አላችሁ። እኔ ብዙ ጊዜ ተመሳሳይ ወሬ አላወራም ነው እንጂ ብዙ የምትጽፉልኝ ልጆች አላችሁ። እንደዚህ ቤት አሰርቼው ሌላ ሚስት አገባብኝ፣ በሰው ሀገር በአረብ ሀገር እንዲህ፣ አረብ ሀገር ደግሞ ቆማችሁ ስለምንሰራ እግራችን ይሄ ያብጣል፣ የተለያዩ በሽታዎች እንደሚደርስብን ታውቃላችሁ። እና ይህን ነገር ሁሉ ግንዛቤ በማድረግ የተሻለ ነገር እንዲኖራችሁ መጠንከር አለባችሁ ማለት ፈልጋለሁ እባካችሁን። እና ከኔ ራሱ መማር ትችላላችሁ። እኔ እንጃ ስላችሁ ትንሽም ነገር ቢሆን ይሁን እግዚአብሔር አምላክ ያውቃል። ትልቁ ነገር ተስፋ ማድረግ ነው በፈጣሪም ነገ የተሻለ ነገር እንደሚኖረኝም ብዬ ነው የማስበው። በራሴ ይኖረኛል ብዬ ነው የማስበው። ሁል ጊዜ አይኖረኝም ብዬ አላስብም። ምክንያቱም ቀያሪው ህይወትን የሚቀይረው አንድ ፈጣሪ ብቻ ነው። እውነቴን ነው የምላችሁ። እና በተቻላችሁ አቅም እናንተ እድሜ ጤና ይስጣችሁ። ከትልቁ ነገር ደግሞ የሰው ልጅ ጤና ነው። በሰው ሀገርም እየኖራችሁ እያል ጤና ካለ ሁሉም ነገር ይሆናል። ገባችሁ? እድሜም ቢሄድ ልጅ ይወለዳል አይደል እንዴ? ሳራ እኮ ተስፋ በቆረጠችበት በ90 ዓመቷ ነው ራሱ እኮ ልጅ የሰጣት። ያ ምንድን ነው? የእምነቷ ጥግ ነው። እምነት ነው የሰው ልጅ ተስፋ ነው ትልቁ ነገር። እና በትንንሽ ነገሮች ተስፋችሁን አታጨልሙ ሁላችሁም በእጃችሁና ማለት ፈልጋለሁ። ብዙዎቻችሁ comment የምትጽፉ ልጆች አላችሁ። ግልጽ እንድታረጉልኝ የምፈልገው ነገር ምንድን ነው? ቦታ ስንት ነው፣ ቤት ስንት ነው እያላችሁ የምትጠይቁኝ አላችሁ። አውቃለሁ እኔ ደላላ አይደለሁም። ነገር ግን አንዳንድ ደላሎችን አውቃለሁ። በእርግጠኝነት እነሱን ብጠይቅ በእጃቸው ላይ ብዙ መሬትና ብዙ ቤት እንደሚኖር እርግጠኛ ነኝ። እና የምትጠይቁኝ ሰዎች ደግሞ በየት ክልል ውስጥ ነው የምትኖሩት? እኔ የምኖረው ወሎ መስመር ውስጥ ነኝ ያለሁት። በአካባቢ የምትኖሩ ልጆችም ትኖራላችሁ። እናንተ ከሆናችሁ እኔ ያንቺ የአካባቢ ልጅ ነኝ ብላችሁ comment አድርጉና እናንተን ለማገዝ እኔ እሞክራለሁ። ከየትኛው አካባቢ እንደመጣችሁ አላውቅም። እና ብዙዎቻችሁ ቤት እንፈልጋለን ንገሪን ምናምን ትሉኛላችሁ። እና በተጨማሪ ደግሞ ምን መስራት ያዋጣል ነው የምትሉኝ። እናንተ ዋናው ነገር የስራ ፍላጎት ይኖራችሁ። የስራ ፍላጎት ሲኖራችሁ እና ራሳችሁን ዝቅ አድርጋችሁ ልስራ ካላችሁ ራሱ ቡና ማፍላት ራሱ አሁን ላይ ያዋጣል። አንድ ሲኒ ቡና 10 ብር ገብቷል ማለት ነው። እንደገና ደግሞ በውጭ ሀገራት ብዙ አይነት የምግብ አይነት የምንሰራቸው ስራዎች አሉ። እነሱን እዚህ ሀገር ላይ መጥተን ብንሰራ አዋጭ ነው የሚሆነው። እውነቱን ለመናገር አዋጭ ነው የሚሆነው። ማንኛውም ሰው የሚጣፍጥ ምግብ ነው የሚፈልገው ማለት ነው። እና እንደዛ ነው። እና ትልቁ ነገር ግን እናንተ ጠንካሮች መሆን አለባችሁ። ነገሮች ይስተካከላሉ። ሀገራችሁ ላይ መታችሁ የምትፈልጉትንም ታረጋላችሁ። ነገር ግን ከእግዚአብሔር ጋር የምትለፉበትን ሳንቲም save አድርጉ። ለማንም ወጠጤም አትላኩ ባካችሁ። እና ይሄንን ነው ማለት የምፈልገው። እና የዛሬ መልእክቴ ይህን ይመስላልኝ። እና ውድ ጓደኞቼ ቸር እንሰንብት። በሌላ ቪዲዮ እንገናኛለን። ቻው።